ምናምን ነው እንደውም ሰው gift የሚሰጥሽ።
ኧረ በማርያም እያሉ፣ ኧረ በአላህ እያሉ ስንቶች ናቸው አውሮፓ አሜሪካ ሀገር ቁጭ ብለው መቼም ከሰሩ ቀጥ ለጥ ብለው ከሰሩ $2000 አያጡም አይደለ? በወር መስራት ይችላሉ እኮ ከሰሩ።
በቀላሉ በቀላሉ።
እኔ እንኳ እኔ በቃ ይተውኝ በአጭር ቃል እኔ ብዙ
አንቺ መብትሽ ነው game መጫወት። ስሚ ይኸውልሽ፣ አዎ game መጫወት እኮ አንቺ መብትሽ ነው። ይሄ እኮ የአንቺ እኮ ስለ ሁሉም ሰው እኮ game መጫወት እየፈለገ ማይችል አለ። ገብቶሻል አይደለ? ተረዳሽ? አንቺ ግን እዚህ ጋር ገብተሽ game ስትጫወቺ እና ሰው push push ሲያደርግልሽ እኮ ያ ሰው ስለሚወድሽ ስለሚያከብርሽ ምናምን ነው። ገብቶሻል? ያንን ነገር ደግሞ የምታመጪው የራስሽ ብቃት አለሽ።
ፖለቲካ ውስጥ አስገቡኝ እንጂ ጎጃምን ስለተሳደበች አንበሳ እየወረደላት ምናምን ወላሂ ለአዚም።
እኔ እየተከታተልኩ ነበረ። አሁን ባለፈው
አሰብኩበት ቦታ አያድርሰኝ። ያን የምናፍቀውን አባቴን አያሳየኝ። ማንም ሰው በውስጥ የማወራው ሰው አውርቶ gift
እኔ አይቼሻለሁ። የዛኔ ይኸውልሽ የዛን ጊዜ እንደዛ
አንበሳ ሲወርድልኝ ራሱ ጎጃምን ስለተሳደበች ነው ይላሉ። No፣ ጎጃምን ሰደብኩ ማለት እኮ ራሴ ሰደብኩ ማለት ነው። ግን አበሳጩኝ። አማራ እንደ አንድ አማራ ብያ ስጨፈጭፍ ራሱ እንደዛ አልተነሱብኝም። የት ነበሩ? ጎጥ መንደር ተነካብን ብለው አይደል እንደዚህ አሁን ድረስ ራሱ እናስይዛታለን፣ እናስቆርጣታለን፣ እናስፈርጣታለን ያሉ እየፈለጉኝ ያሉት።
አሁን አንቺ ጠላቶችሽን
ነገር አበሳጭቶኝ እኮ ነው የጨፈለኩት እንጂ እንደ ማህበረሰብ እኔ አሁንም ቢሆን ለጎጃም ሕዝብ ጥላቻ የለብኝም።
ደስ ነው የሚላቸው። አሁን
የጎጃም ሕዝብ ሕዝቤ ነው፣ እኔም የእነሱ ነኝ። አሁን ጎጃምን ተሳደብኩ ማለት ራሴን ተሳደብኩ ማለት ነው ብዬ ነው የማምነው።
ደግሞ አልተሳደብሽም። የዛኔ አውቀው እነሱ አንቺን እንትን ለማድረግ ምናምን ሰምቻለሁ። ጆከርም መጥቶ እዚህ ጋር እንደዛ እንደዛ ሲልሽ ምናምን እያየው ነበረ። እኔ ገብቶሻል አይደል?
ጆከር ይሄ አሽቃባጭ እሱ ራሱ ጆከር እኔ ግርም ይሉኛል።
ሁሉንም እየታዘብኩ ነበረ።
እናቴን ይዘን ማለት ነው ከትንሽ እስከ ትልቅ ሁሉም ለማኝ ነው፣ ግን አይታወቅባቸውም። ነጃት እቺ ሴትዮ እኮ አንድ አይሎ 10 አመት ሙሉ ገና በዛ በለጋ እድሜዋ በ13 አመቷ ተሰዳ ለቤተሰብ እኔ የረዳሁትን ሁሉ አስቀምጨው ቢሆን ኖሮ አዲስ አበባ ላይ ቤት ነበረኝ፣ መኪና ነበረኝ፣ ብዙ ነገር ይኖረኝ ነበር። ያ ሁሉ ነገር አሳልፌ እስር ቤት 2 አመት ከ6 ወር በሰው ሀገር ላይ ብቻዬን ተዘግቶብኝ ነበር። 2 አመት ከ6 ወር የአበሻ ድምፅ ይናፍቀኝ ነበር። አበሻ እንኳ አሳልፎ ሰጥቶኝ የአበሻ ድምፅ ይናፍቀኝ ነበር። ያን ሁሉ ስቃይና መከራ አሳልፌ ያለ አንድ ብር አዲስ አበባ ተወርውሬ እንደገና ተመልሼ እዚህ ሀገር መጥቼ አያስቡም እንዴ? በዚያ ላይ መዳም ነይ ሂጂ፣ እንደዚህ አድርጊ፣ እንደዚህ በይ። መዳም ቤት ስትሰራ እኮ ጥሩዎችን ካላጋጠመክ በጣም ከባድ ነው። እኔ እውነት እውነት እልካለሁ ቲክቶክ ላይ ከምለምን እንደ ድሮዋ ጠንካራ ያቺ የድሮዋ ነጃት ጠንካራ ሴት
መዳም ቤት ከምትሰሪ አንቺ አይደለም፣ ይኸውልሽ፣ ይሄ መለመን አይደለም፣ gamer መሆን ነው።
አረብ ቤት ልሰራ ደስ ይለኛል ተደብቄ።
ይሄ እኮ ችሎታ
ያም ሆኖ እኔ ልክ በመጣው በ15 ቀኔ ስራ ነው የገባሁትኝ። የስራ ልብስ እንኳ አልተገዛልኝም፣ አልነበረኝም። የስራ ልብስ በአንድ ልብስ ነበር የገባሁት ስራ ማለት ነው። ቢጃማ ነገር ነው የምትለብሰው ሙሉ ልብስ። እና 20 ቀን እንደሰራሁኝ አበሻዋ ምን አለቻት ለአረቢቷ፣ እቺ ወንጀለኛ ነች፣ ከዚህ በፊት 2 አመት ከ6 ወር ታስራ ነው ሀገር ገብታ እንደገና ተመልሳ የመጣችው ስትል አረቢቷ ባረረችኝ። ወንጀለኛ ነሽ እንደ ስትለኝ no አልኳት። እስር ቤት ገብተሻል ወይ ስትለኝ አልገባውም ስላትኝ አንቺ ውሸታም ነሽ ብላ ባረረችኝ። Live ላይ ወጥቼ እንኳ ሳለቅስ ለምን አትለኝም? አሁን ከዚህ ሀገር ከመጣሁ ገና 4 ወሬ፣ ልክ ከኢትዮጵያ በባህር እንደገባው እዚህ ሀገር በ15 ቀኔ ወር እንኳ ሳላልፍ ነው ስራ የገባሁት። በዚህ ሀገር ደሞዝ በ1500 ማለት ነው። በ1500 2000 ነው የምንሰራው እንግዲህ 2300 ምናምን። ግን እኔ የገባሁት ግን ስራ እንኳ ሳላማርጥ በ1500 ብር ነበር። ከዛ ባረረችኝ። አሁን ራሱ እያሳደዱኝ ነው። አበሻ ያለበት አበሻ ስራ አምጥቶልኝ መሄድ አልችልም፣ ፈራለሁ።
አዎ። ስለዚህ አንቺ ምን ማድረግ አለብሽ መሰለሽ ነጃትዬ፣ አንቺ ማድረግ ያለብሽ ሰላምሽ አድርጊያቸው አውቃለሁ።
እና እኔ በውስጤ ብዙ አለ። ከባህር ቤተሰብ ዘመድ የለኝ፣ ጓደኛ የለኝ፣ እህት የለኝ።
ለዛ እኮ ነው።
የስራ ዘመድ አላቸው፣ ጓደኞች ያላቸው፣ ወገን ያላቸው የስራ ልብስ ተገዝቶ ተዘጋጅቶላቸው ይጠብቃቸዋል። ምግብ ተሰርቶላቸው ጥሩ ምግብ በልተው ጠጥተው ሰውነታቸው ከተመለሰ በኋላ ነው ወደ ስራ እንኳ የሚገቡት። እኔ ግን ጥሩ እንጀራ በወጥ እንኳ ሳልበላ ነው እንደተራብኩ እንደታረዘውኝ ስራ ቦታ የገባሁትኝ። ያም ሆኖ ግን አበሻይቱ አሳልፋ ሰጠችኝ። ሁለተኛ አባረረችኝ አረቢቷ። ወጥቼ እዚህ ደግሞ እንደ ማንኛውም ሰው game ስጫወት አንቺ ለማኝ ፍየል ከመድረሱ ቅጠል ቀነጠበች ምናምን ምናምን። ኧረ ቢስሚላ።
No, no, no፣ ያንን የምታሸንፊ ይኸውልሽ፣ አሁን አንቺ አሁን በዚህ አካሄድሽ ማለት ነው ጠላቶችሽን ነው የምታስደስቻቸው። ገብቶሻል አይደለ? አንዱ ከአንዱ ጋር ያጣላሻል አውቆ፣ ገብቶሻል። አንዱ ደግሞ ከአንዱ ጋር ያነካካሻል። አንዱ ከአንዱ ጋር አውቀው እንደዛ እያረጉሻል። ገብቶሻል አይደለ? ገብቶሻል። ከዛ ከሁሉም ሰው ጋር ያነካኩሻል ማለት ነው። አንቺ ብልጥ መሆን አለብሽ። አንቺ ስድብ ስለ አንቺ ሲያወሩ ነጃት እንደዚህ ነች፣ እንደዚህ ነች፣ እንደዚህ ነች ሲሉሽ እንዳልሰማሽ እንዳላየሽ፣ ገብቶሻል። ባላየ ባልሰማ እያለፍሽ game ሽን ተጫወች ሸቂ። Game ደግሞ መጫወት ልመና አይደለም። ሁሉም ሰው ይጫወታል game። ገብቶሻል አይደለ? ስራ ነው። ገባሽ? እንደ መለመንም አይደለም የሚታየው። ገባሽ? ስለዚህ አንቺ እነሱ የፈለገ ነገር ቢሉ አንቺ ልታሸንፍ የምትችይው አሁን challenge አለብሽ፣ የራስሽ የሆነ challenge፣ ገብቶሻል አይደል? Challenge አለብሽ በህይወትሽ ላይ የምታልፊበት የራስሽ የሆነ ነገር አለ። ውስጥሽ የቆሰለባቸው ነገሮች ብዙ ነገሮች አሉ በህይወትሽ። ገብቶሻል አይደለ? ውስጥሽ ህመም አለ። ግን ያንን ህመም የምትፈውሽው፣ ያንን ነገር calm down የምታደርጊው ከራስሽ ጋር ሆነሽ ማለት ነው። በቃ ራስሽን negative የሆኑ ነገሮችን ለደቂቃ ላለማስተናገድ። አንዳንዴ ያጋጥማል። መናደድ እኮ ያለ ነው። ማንም ሰው ይሳደባል። እኔም የማይሳደብ ሰው የለም። ገብቶሻል አይደለ? ግን አንቺ ብልጥ ሆነሽ የሚሰድቡሽንም ሰዎች በአንቺ ቪዲዮ ቢሰሩም አሁን ዝም ብትይ፣ ባትሳደቢ፣ አንድ 3 ቀን 4 ቀን ሳትሳደቢ እየሳቅሽ ፈታ ብለሽ እየተጫወትሽ nice ሆነሽ ምናምን ሲያዩ ይናደዳሉ። ገባሽ አይደል?
እኔን አይፋቱኝም። እኔ
አዎ፣ አንቺን የሚፋቱሽ መቼ መሰለሽ? መቼ እንደሚፋቱሽ ታውቂያለሽ? አንቺ ምንም ቢያደርጉሽ እንደማትናደጂ እርግጠኛ ሲሆኑ የዛኔ ይደክማቸዋል። ስለዚህ አንቺ ያለሽ አማራጭ ምንድን ነው? በቃ ምንም ነገር በቃ አለመሳደብ፣ game ሽን እየተጫወትሽ።
መቻልን ቢሰጠኝማ ደስ ይለኝ ነበር፣ ግን መቻል አልሰጠኝም። መቻልን ቢሰጠኝ
እኮ እዛ ላይ ነው መስራት። አዎ፣ እንደዛ ነው። አንቺ እኮ ከራስሽ ጋር መስራት ነው። ሰው እኮ አንድ ነገር አረጋለሁ ካለ የሚያቅትሽ ነገር የለም። ገብቶሻል አይደለ? አንቺ ጠላቶችሽን መበቀል አሁን እኮ እየተበቀልሻቸው አይደለም ጠላቶችሽን፣ እነሱ ናቸው አንቺን እንትን እያደረጉሽ ያሉት። ስትናደጂ ምን ስትይ ምን ስትይ ራስሽን ትጎጃለሽ። ገባሽ አይደለ?
አልሐምዱሊላ፣ እኔ በህይወቴ እዚህ ሀገር ስኖር በእጄ የማልምለውን እዚህ ሀገር 10 አመት ስሰራ ድሮ መንጊዜም የወር ደሞዜን አናት አናቱን ነው የምለው። በቃ የወር ደሞዜን ይዤ እወርዳለሁ፣ ባዶዬን እመለሳለሁ ወደ ስራ ቦታ። አንድ ቀን መንጊዜም ስራ ቦታ ነው ያለሁትኝ፣ ወይ ለቤተሰብ ልካለሁ ወይ ለራሴ ያጠፋዋለሁ። አንድ ቀን በህይወቴ የዚህ ሀገር 5,000 ብር ይዤ አላውቅም። አሁን ግን አልሐምዱሊላ ከባለፈው ህይወቴ በጣም ብዙ ተምሬያለሁ። አረብ ቤት ከማገኘው በላይ፣ አረብ ቤት ሰርቼ ከማገኘው በላይ እያገኘሁኝ ነው። በዚያ ላይ ደግሞ ዝም ብዬ ላልሆነ ነገር አላጠፋም። ዛሬ time ላይ ነኝ ለቁም ነገር።
አንዳንዴ ይኸውልሽ social media ደግሞ አሁን እኮ ሰው እኮ ሲሳደብ ምናምን እኮ mood እየያዘ ነው እኮ የሚሳደበው፣ በውስጡ እየተናደደ ምናምን ምናምን አይደለም። ገብቶሻል አይደለ? አሁን እንትናን ቤታ የሆነ ቪዲዮ ስትሰራ ሞጣ ስደበኝ ስደበኝ ምናምን ስትል ቪዲዮ ስትሰራ ሰምተሻል? ገብቶሻል? አይናደዱም እነሱ እዛ እንደዛ ሰውን ሆ ለማለት ምናምን ነው። ገብቶሻል አይደለ? እንደዛ ስታደርጊ ትሸቂያለሽ ምናምን attention ታገኛለሽ ምናምን፣ እሱ smart ነት ነው። አሁን አንቺ ግን ሳይሽ ማለት ነው ትናደጃለሽ። ገባሽ? አንቺ mood ያዢ፣ ገብቶሻል? በሰው ላይ mood ያዢ። አንዳንዴ ተሳደቢ like ግን የሆነ በቃ ተናደሽ ምናምን መሆን የለበትም። ገብቶሻል? አውቀሽ የሰዎችን mind game ለመጫወት፣ ገብቶሻል? በውስጥሽ ከላይ ከላይ እየተሳደብሽ በውስጥሽ እየሳቅሽ፣ ተረዳሽ? Social media እንደዛ ነዋ። አለበለዚያ ምንድን ነው የሚያደርጉሽ? አበሻ ያሳብድሻል። በጣም መጥፎ ነው አበሻ። ከአንዱ ጋር ያጋጭሻል።
እኔን አያሳብዱኝም፣ ግን እነሱን ያስቀየምኩ እየመሰለኝ ማህበረሰብ ማለት ከባድ ነው። ገባክ? ህዝብ በህዝብ በጣም ከባድ ነው።
አይ Social media ላይ
ውስጡ ሰላም አያገኝም። ገባክ? በእነሱ ምክንያት ኢትዮጵያ ያለ ማህበረሰብ መንካት ማለት ከባድ ነው እና እኔ በህይወቴ ደስተኛ አልሆንም። ገባክ? ለምሳሌ ከአንድ ሰው ጋር ራሱ ከተጣላሁኝ ውስጤን ሰላም አይሰጠኝም። እንዴ ንቄ ባልፍ ኑሮ ምን ሆን ነበር? ለምን መቻል አይሰጠኝም? ምናምን ለምን ቻይ አልሆንም ብዬ ራሴን እኮ ጠይቄዋለሁ።
እዛ ላይ እዛ ላይ ነው መስራት ያለብሽ። አሁን አንቺ መጀመሪያ ማድረግ ያለብሽ እንደዚህ ወደ ስድብ ከሚመሩ ሰዎች ጋር ከእነሱ ጋር አንዳንዴ game አለመጫወት። አንዳንድ ሰዎች አሉ የማይሳደቡ ሰዎች፣ normal የሚያወሩ ሰዎች ምናምን፣ ገብቶሻል አይደለ? አሁን game እየተጫወትሽ የሆነ ሰው አሁን እነዛ ዝም ብለው ቁጭ ብለው ማለት ነው አራት ሆናችሁ እየተጫወታችሁ ያንቺ ዜድ የምትባለው በቃ ዝም ብላ እንትን ግን የሆነ ነገር እኔ አላየሁም፣ ግን እርግጠኛ ነኝ ዝም ብለሽ አልተናገርሻትም። የሆነ ነገር ወቅታሽ ነው። ገብቶሻል?
በጣም።
እኔ የደረስኩት ይኸውልሽ፣ እኔ የደረስኩት አንቺ ስትሳደቢ ነው የደረስኩት። ግን ዝም ብለሽ እንዳልተሳደብሽ ደግሞ አውቃለሁ። ገባሽ አይደለ?
Gift ሲሰጣት እኔ እንደምቀን አድርጋ ታያለች ምናምን፣ እሷ እኔን ነካክታ መጥፎ ነገር እንደወጣኝ ታደርገኛለች ምናምን። በጣም ከባዶች ናቸው። ብቻ እኔ ምንም አልልም።
እነሱ social media እኮ ሰው እኮ እንደመጣለት ነው የሚያወራው፣ እንደመጣለት ያወራል። ግን ያ ነገር አንቺ ራስሽን ልብሽን ጠብቂ። ማንም የሚናገረው ነገር ላይ የአንቺ ስሜት አንዱ በተናገረ ቁጥር ስሜትሽ ወደዚህ፣ አንዱ በተናገረ ቁጥር ስሜትሽ አይደለ?
ቢተወይ ምን አለበት? እኔ ቢተወይ ምን አለበት?
ላይተውሽ ይችላሉ። Social media ከመጣሽ የማታውቂውም ሰው መጥቶ ይሰድብሻል።
ችግር የለውም። Normal ስድብ እኮ social media ላይ እኮ ስትወጣ መተቸት ያለ ነው፣ እየታወቀ እኮ ነው።
እየሸቀሉ እኮ ነው እነሱ እኮ ስሚ፣ እነሱ አይተውም እንደዚህ።
የዛሬ ስንት ዓመት ከ6 ዓመት በፊት የኦሮሞን እናት ተሳድቤ ያለው፣ የትግራይን እናት ተሳድቤ ያለው፣ ኢትዮጵያ ላይ ያልሰደብኩት የለም፣ ግን አልጠቀመኝም። ስለዚህ እኔ ኢትዮጵያ ወድቄ ደግሞ ማነች አነሳችኝ? የኦሮሞ ልጅ ናት አንስታ ዘውዲቱ ሆስፒታል አስገብታ በነፃ ያሳከመችኝ። በዛን time ነው እኔ በቃ የማንንም ብሔር ላልነካ እኔ ለራሴ ቃል ገብቻለሁ እኮ አላጠፋውም አልልክም። አንድ ተራ ሴት ናት አይደለ comment ላይ መታ የሰደበችኝ። ያችን ሴት comment ቷን አውጥቼ እንደዚሁ live ላይ ገብቼ እኮ ነው መታ ስትጽፍልኝ ዝም አልኳት። አንቺ ሽንት ቤት፣ አንቺ ወረድሽ፣ አንቺ ያልሰደበችኝ ስድብ የላትም ዝም አልኳት። በስተመጨረሻ መታ አንቺ ካፊር ስትለኝ በቃ ስሜቴን እንትን ትዕግስቴን ተፈታተነች። መናገር
ምን ብላ ሰደበችሽ?
አንቺ ሸሌ አለችኝ፣ ዝም አልኳት። አንቺ ሽንት ቤት አለችኝ፣ ዝም አልኳት። አንቺ ርካሽ አለችኝ፣ ዝም አልኳት። አምስት ጊዜ ስድስተኛ በስድስተኛ ይሆን ምናምን አንቺ ካፊር ብላ ስትሰድበኝ እኮ ነው። አንቺ ካፊር አላህ በአንቺ አፍ አይጠራም ስትለኝ በቃ የሆነ እኔ እንጃ እሳት ሆንኩ።
ምን ማለት ነው?
ያለሁበት ላይ
ምን ማለት ነው? ካፊር ማለት ምን ማለት ነው?
አላቅላትም። ካፊር ብቻ ብላ ሰደበችኝ። በህይወቴ እኔ ካፊር ብሎ የሚሰድበኝ ሰው አልወድም። ከዛ መናገር የማልፈልገውን ነገር መሆን የማልፈልገውን ነገር እንደሆን ጋበዘችኝ። ያንን ጽሁፍ ራሱ መጥተው ዛሬ ላይ የሚጽፉልኝ አሉ፣ ግን ቦታ አልሰጣቸውም። ስቄ ነው የማልፏቸው። እንደውም comment ላይ ሲፈጣፈጡ ነው የሚውሉትኝ። ጓደኛ የመታ የራሴ የምላት ራሱ ጓደኛ የመታ እንዴት እንደዚህ ብለው እየተሳደቡ comment አትመልሽም ብላ እስልምናን እያሰደብሽ አለችኝ። ከዛ ሴትዮ አልኳትኝ እኔ ከእድሜ 2 ዓመት ከ6 ወር ከስር ያለው፣ ስለዚህ እኔ ሃይማኖት ውስጥ ገብቼ የማንንም ሃይማኖት መናገር አልችልም። ስለዚህ አይመለከተኝም። አይደለም የክርስቲያኖችን እምነት የጴንጤ ወይንም የሌላ የሌላ የኢትዮጵያ ሕዝብ የማያምንበትን እምነት ራሱ መንካት አልፈልግም። አይደለም ክርስቲያንን ብዬ መለስኩላትኝ። አሁን ራሱ የሚሯሯጡት በጣም ብዙዎች ናቸው። እኔ በጣም ያስከፋኝ ነገር ቢኖር ከእነዚህ ሰዎች ጥፋቴ እንዳለ ሆኖ አላጠፋውም አልልክም፣ ተናግሬያለሁ፣ ጥፋተኛ ነኝ። አንድ ተራ ሴት ሰደበችኝ ብዬ ሃይማኖቴን መናገር አለብኝ ብዬ አላምንም። ያችው ሰዓትህ ሲደርስ ፍርድህን ትወስዳለህ። ካለቀ እዛ ድረስ ብትታመም ሆስፒታል ይወስዱካል። የምትታሰረውም normally ከ normal እስርተኛዎች ጋር ነው። ብቻህን እንደዚህ ጨለማ ቤት ምናምን ምናምን ማሰቃየት መደብደብ ራሱ የለም፣ አይታወቅም። እና እንደዛ አሳልፈው ከሚሰጡኝ ለምን ኤምባሲ ወስደው አልሰቀሉኝም ነው ያልኩት። እኔ እንደዛ አሳልፈው ከሚሰጡኝ ኤምባሲ ወስደው ቢያንጠለጥሉኝ እመርጥ ነበር
ማለት ነው። ማስቀጠል የምትችይው ማለት ነው
አለችኝ አለ። አስበከዋል? የኔ የምላት ጓደኛዬ ቁጥሬን አሳልፋ ልትሰጥ።
አዎ እንደዛ የአበሻ ባህሪ ይሄ ነው በቃ።
በተለይ አንቺ የማትያዢ ከሆነ፣ strong እንደሆነሽ ካወቁ፣ እዚህ ጋር አንቺ እየሸቀልሽ እንደሆነ ካወቁ
አልያዝም። እኔ ፈጣሪ ይጠብቀኛል። የትም ከአበሻ ጋር የሚገናኝበት ነገር ምክንያት አይኖርም። በአካል ከማንም ሰው ጋር ልገናኝ ደስ የሚለው ነገር በቃ ከዚህ በኋላ ከነሱ ጋር እኔ ለማንም መጥፎ ነገር አልመኝም። ለሰው ልጅ ሁሉ፣ በስደት ዓለም ላለ ሰው፣ እኔ ለማንም ሰው እና ሰላም ይሁኑ ባሉበት። ግን የሀገሬ ልጅ ናት አበሻ እንደዚህ አምኜ ምናምን ከአበሻ ጋር አላደርገውም።
አትመኝ፣ የምታረጊውን ነገርም አትናገር። ያው በቃ እንትን ብለሽ ራስሽን እየጠበቅሽ ብቻ። አንቺ ምንድን ነው አሁን አንቺን ሊያስጠቃሽ የሚችለው ምንድን ነው? አሁን ዝም ብለሽ consistently ሳታቋርጪ ወጋ ያረጉሻል እነሱ። አንድ ነገር ወጋ ሲያረጉሽ አንቺ ደግሞ ብዙ ነገር ትናገሪያለሽ። ገብቶሻል? ከዛ ለሚያየው ሰው ምናምን እዚህ ጋር እኮ
እኔ እንደው ማን ይሙት የጎጃም ማህበረሰብ ምን